You are out of Islamity if you believe that Jesus is
ስለዚህ ከኢስላም ውጭ ነህ ማለት ነው ኢየሱስ ባለው ካመንክ። እባክህን ማይክሮፎኑን ማጥፋት ትችላለህ ወንድሜ? እብድ ነው።
The microphone. The brother is crazy. Please can he wants to preach.
መስበክ ነው የሚፈልገው ወንድሜ፣ መስበክ ነው የሚፈልገው።
በጥያቄ እንጀምር። ሙስሊሞች እግዚአብሔርን ወይም አላህን አባት ብለው የማይጠሩት ለምንድን ነው? ሀ ምክንያቱም እግዚአብሔር ሩቅና ሊቀረብ የማይችል ነው ብለው ስለሚያምኑ ነው። ለ ምክንያቱም አባት የሚለው ቃል በአረብኛ ስለሌለ ነው። ሐመሩ ሐ ምክንያቱም ቁርአን እግዚአብሔር ልጆች ይኖሩታል የሚለውን ሐሳብ ስለሚከላከል ነው። መ ምክንያቱም ነቢያት ብቻ ናቸው አባት ብለው እንዲጠሩ የተፈቀደላቸው። ትክክለኛው መልስ የትኛው ነው? አስተያየት መስጫው ላይ ጻፉልኝ። በዚህ ዙሪያ ዛኪር ናይክና ወንድማችን ገመቹ ያደረጉትን ጥያቄና መልስ አንድ በአንድ አስቃኛችኋለሁ። በመጀመሪያ ለዚህ ኢትዮጵያዊ ክርስቲያን ለገመቹ እስኪ አጨብጭቡለት። ሙስሊሞች ብዙ ጊዜ የትርጉም ስራዎችን ስሰራ ለምን ከዛኪር ጋር አይገናኙም፣ ለምን ተደብቀው ይጮኻሉ እና የመሳሰሉትን ትሉኛላችሁ። እውነታው የእሱ እምቢ ማለት እንጂ ጥያቄው ብዙ ጊዜ ቀርቦለታል። ለምን እምቢ አላቸው የሚለውን ግን በዚህ ቪዲዮ ላይ መልሱን የምታገኙት ይሆናል። ዶክተር ናይክ ኢትዮጵያዊው ገመቹ ሲያስጨንቀው ማይኩን አስቀምቶታል። የገረመኝ ሙስሊሙ ተርጓሚ ይህንን በትርጉም ማቅረቡ ነው። ጥሩ አድርጎ ስለተረጎመው እስኪ እያንዳንዱን ጉዳይ እንመልከተው። በዚህ ጥያቄና መልስ ወይም ሙግት የተሸነፈው ዶክተር ዛኪር ናይክ ወይስ ገመቹ? ዳኝነቱን ለእናንተ ለተመልካቾች አስቀድሜ እሰጣለሁ። ሙሉውን ቪዲዮ ግን መመልከታችሁን እንዳትዘነጉ። በዚሁ አጋጣሚ አገልግሎቴን በገንዘባችሁ መደገፍ የምትችሉ እዚህ ላይ በተቀመጠው የቴሌግራም link አናግሩኝ። አስተያየት መስጫው ላይም አለላችሁ። በዚህ ወር በአንዳንድ ምክንያቶች ዩቲዩብ ክፍያ አቁሞብኛል። ለዚህ ወር የሚያስፈልገኝ 40,000 ብር ነው። እንደምታግዙኝ ተስፋ አድርጋለሁ።
My name is Gemachu Teshite. I'm glad to see you, Dr. Zakir Naik. I'm so happy.
ስሜ ገመቹ ተሽቴ ይባላል። ስላየሁ ደስ ብሎኛል ዶክተር ዛኪር ናይክ። በጣም ደስተኛ ነኝ።
Sorry, which microphone? Third microphone?
ይቅርታ፣ የትኛው ማይክሮፎን ነው? ሶስተኛው ማይክሮፎን ነው?
Yes.
Yes, what's the name?
እሺ፣ ስምህ ማን ነው?
My name is Gemachu Teshite. Can you hear me?
ስሜ ገመቹ ተሽቴ ነው። ትሰማኛለህ?
Sorry, Omesh.
Gemachu.
ይቅርታ፣ ማን አልከኝ? ሁመሽ ነው ያልከኝ?
Omesh.
Gemachu.
ገመቹ። ይቅርታ፣ ያንተ ጥፋት አይደለም፣ የስፒከሩ ችግር ነው። ስምህን ንገረኝ በድጋሚ።
My name is Gemachu. Maybe it's hard, I don't know.
ስሜ ገመቹ ነው። ይሰማል መሰለኝ፣ አላውቅም።
Karnacho.
Gemachu, yeah.
ገመቹ ነው? አዎ፣ ገመቹ። እሺ፣ ተቀብያለሁ።
Translate by English. My name is, it means happy. It's not that anything.
ወደ እንግሊዘኛ ሲተረጎም የስሜ ትርጉሙ ደስታ ማለት ነው።
Yeah.
What is your profession?
እሺ፣ የሥራ ዘርፍህንና ጥያቄህን መጠየቅ ትችላለህ። የሥራ ዘርፍህ ምንድን ነው?
My profession is I'm doing some living for some works. It's not
ስራዬ አንዳንድ ስራዎችን እየሰራሁ ነው የምኖረው።
all. Huh?
Can you speak in the microphone, please? You said your profession was?
በማይክሮፎኑ ማውራት ትችላለህ እባክህን? ስራዬ ምንድን ነው ያልከኝ?
Before I'm a student. No, I'm not student. Yeah.
ተማሪ ነኝ። ተማሪ ነህ? እሺ፣ ጥያቄህ ምንድን ነው ወንድሜ?
Yeah. I am the one born in Islam, but no, I'm born in Islam. I'm growing in Christ.
የተወለድኩት ከኢስላም ቤተሰብ ነው፣ ግን አሁን በአስተዳደጌ በክርስትና ነው።
Sorry, I cannot.
I'm thank
You are? You originally you're born in a Muslim family, then you became a Christian.
Yeah.
ምን አልከኝ? የመጣኸው ከሙስሊም ቤተሰብ ነው፣ ከዛ ክርስቲያን ሆንክ? አዎ። ጥያቄህ ምንድን ነው?
What's the question?
So I thank God, Jesus Christ in His name. My question for you, Dr. Zakir Naik. My question is this. Your favorite verses with John 5, chapter 13.
ፈጣሪን አመሰግናለሁ፣ ኢየሱስ ክርስቶስን፣ ስሙ የተቀደሰ ይሁን። ጥያቄ ለአንተ የማቀርብልህ ዶክተር ዛኪር ናይክ፣ ጥያቄ ይህ ነው። አንተ የምትወደው የመጽሐፍ ቅዱስ አንቀጽ ዮሐንስ ወንጌል ምዕራፍ 5 አንቀጽ 30።
Chapter 13.
I'm sorry, I cannot hear your question because I think the monitor speakers aren't very clear.
Yeah.
ይቅርታ፣ ጥያቄ አይሰማኝም፣ ምክንያቱም ስፒከሩ በግልጽ አያሰማምና። ቴክኒሽያኖች እባካችሁን የሞኒተር ስፒከሮቹን ማስተካከል ትችላላችሁ?
በ monitor speaker ኡ ላይ ምንም ግልጽ ድምፅ አይሰማም። ምናልባት ስፒከሮቹ ለታዳሚው በግልጽ ሊሰሙ ይችላሉ። ለነገ ስፒከሮቹን መቀየር ከቻላችሁ መልካም ነው። እሺ ወንድሜ።
Yes, brother.
Okay, sorry. My name is, sorry. My question is about John chapter 5, verse 13. And also John 4, John 14.
ስሜ ይቅርታ፣ ጥያቄ ስለ ዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ነው። እንደዚሁም ዮሐንስ ወንጌል ምዕራፍ 14 አንቀጽ 28 ላይ ስላለው ነው።
Question is, do you agree?
Asking Jesus Christ, peace be upon him, said, "I am the way, the truth, and the life. No man cometh unto
ካልተሳሳትኩ እየጠየክ ያለኸው ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ያለውን ለማለት ነው የፈለግከው።
That this is mentioned in the Bible, correct?
አዎ፣ እሱ ነው ጥያቄ። ጥቅስ ትክክለኛ አይደለም። ስለዚህ እያልከኝ ያለኸው ይህ በመጽሐፍ ቅዱስ ውስጥ ተጠቅሷል ነው።
ተመልከቱ፣ ገመቹ የጠቀሰው ጥቅስ ሌላ፣ ዶክተር ናይክ የጠቀሰው ጥቅስ ሌላ። ይባስ ብሎ ደግሞ ገመቹን ተሳስተሃል ብሎ መውቀሱ አትሉም? ይገርማል። ገመቹ እየጠየቀ ያለው በእነዚህ በሁለቱ ጥቅሶች ላይ መሰረቱን በማድረግ ነው። ዶክተር ዛኪር ናይክ ደግሞ የሰማው እንደዚህ ነው።
አዎን፣ ይህ ምን ማለት ነው?
Do you agree? Jesus says, "My Father." Do you agree with him that Jesus and the Quran, Jesus, same Jesus? Do you believe?
ኢየሱስ አባቴ በማለቱ ላይ ትስማማለህ? በዚህ ታምናለህ? ባለው ላይ 100% እስማማለሁ። እርሱ ይህን ማለቱ ምን ማለት ነው?
What he's saying. But what do you mean when he says this?
Whatever you mean, my question is, Yes, I'm agree.
Do you agree? 100%.
Yes.
የፈለገውን ማለት ሊሆን ይችላል። ጥያቄ እኔ እስማማለሁ ወይ ነው? አዎን፣ 100% እስማማለሁ። አሁን ጥያቄ ገብቶኛል። ነገር ግን ስለ መጽሐፍ ቅዱስ ብዙ እውቀቱ የለህም። ምክንያቱም ጥቅስህ ግማሽ ነው፣ ትክክልም አይደለም። እኔ እነግርሃለሁ። ከመጽሐፍ ቅዱስ ላይ የጠቀስከው ከዮሐንስ ወንጌል ምዕራፍ 14 አንቀጽ 6 ላይ ያለው
No, no, no.
አጨማለቀው ማለት ይሄኔ ነው። ስለ መጽሐፍ ቅዱስ ብዙም እውቀቱ የለህም ብሎት ልትጠቅስ የፈለግከው ዮሐንስ ምዕራፍ 14 ቁጥር 6 ነው አለው። በመጀመሪያ ደረጃ ስለ መጽሐፍ ቅዱስ ብዙም እውቀቱ ይኑረው አይኑረው የእሱ ጉዳይ አይደለም። ከእሱ የሚጠበቀው ለተጠየቀው ጥያቄ መልስ መስጠት ብቻ ነው። ሲቀጥል ደግሞ እሱን አንኳስሳለሁ ብሎ ሲታትር የራሱን መሐይምነት በአደባባይ ያሳየን። ገና እግሬ አውጭኝ የሚልበት ቦታ አልደረሰም። እስቲ ቀጥለን እንስማው።
Gospel of John chapter 14 verse 28 and the Gospel of John chapter 5 verse 13. Do you agree by those chapters?
አይ አይ፣ ዮሐንስ ወንጌል ምዕራፍ 14 አንቀጽ 28 እናም ዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ ባሉት ምዕራፎች ትስማማለህ?
By those chapters.
What does it say?
ምንድን ነው የሚለው?
My Father, keep saying Jesus, my Father. Do you agree? The Quran
የሚለው ኢየሱስ አባቴ አባቴ ይላል። በዚህ ትስማማለህ? ዮሐንስ ወንጌል ምዕራፍ
Gospel of John,
chapter 5 verse 30.
ዮሐንስ ወንጌል ምዕራፍ 5 አንቀጽ 30። ዮሐንስ ወንጌል ምዕራፍ 5 አንቀጽ
Gospel John chapter 5 verse 30.
Verse 30, 30, 30.
That I know by heart.
30 30 3 0። ይህን አንቀጽ በልቤ አውቀዋለሁ። ዮሐንስ ወንጌል ምዕራፍ 5 አንቀጽ 30ን አውቀዋለሁ። የሚለውም እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ነው የሚለው።
You agree?
I agree with it. But what you quoted earlier was different. Now you're quoting 530. Why are you changing?
ስለዚህ ትስማማለህ? አዎን እስማማለሁ። ግን ቀደም ብለህ የጠቀስከው አንቀጽ የተለየ ነው። አሁን ምዕራፍ 5 30 ነው ትላለህ። ለምን አንቀጾቹን ትቀያይራለህ?
ተመልከቱ፣ ይህ ልጅ ምንም የቀያየረው ጥቅስ የለም። የራሱን ስህተት ወደ ገመቹ በማዞር በታዳሚዎቹ ፊት ትክክለኛ ሰው መስሎ ለመታየት እያደረገ ያለው ጥረት ነው። አንድ ግን ልብ እንድትሉ የምፈልገው ነገር በአማርኛው ትርጉም ላይ የላከኝን ፈቃድ በማለት የሚያልፈውን እንግሊዝኛው the will of the Father በማለት ያስቀምጠዋል። ዶክተር ዛኪርም እየተነጋገረ ያለው በእንግሊዝኛው ትርጉም ነው።
ዮሐንስ ወንጌል ምዕራፍ 5 አንቀጽ 30 በአእምሮዬም አስታውሰዋለሁ።
Changing. 530 is there in my memory.
Yes, I know.
አዎን አውቃለሁ። አዎን እንዴታ እስማማለሁ። ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 5 በአንቀጽ 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ነው የሚለው። ሁልጊዜ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ አባቴ የሚለውን ቃል ሲጠቀም አምላክን ማለቱ ነው።
ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 5 በአንቀጽ 30 ላይ ያለው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው ነው። የላከኝን ፈቃድ እንጂ ፈቃዴን አልሻምና። ይህ ማለቱ ኢየሱስ ክርስቶስ ከራሱ ምንም ማድረግ አይችልም ማለት ነው። እሺ፣ ቆይ ቆይ።
Sorry, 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 sorry.
Wait, you ask the question, listen to
ይቅርታ ይቅርታ፣ ጥያቄ ጠይቀሃል። ስለዚህ መልሴን አዳምጠኝ። ጥያቄህን ጨርሰሃል። ለመከራከር አይደለም እዚህ የመጣው። ልክ ነኝ? በጥያቄና መልስ ፕሮግራም ወቅት አንተ ጥያቄ ትጠይቃለህ፣ ከዛም መልሱን ታዳምጣለህ።
Do you understand English?
ገመቹ ያስቆመበት ምክንያት ልክ ነው። ምክንያቱም ዛኪር ናይክ እየመለሰ ያለው ወንድማችን ገመቹ የጠየቀውን ጥያቄ አይደለም። የገመቹ ጥያቄ እንደሰማነው ኢየሱስ አብን አባቴ ብሎ ይጠራዋል፣ በዚህ አጠራር ትስማማለህ ወይ ነው። ዛኪር ግን እየመለሰ ያለው ስለ ኢየሱስ ሁሉን ቻይ መሆንና አለመሆን ነው። አራምባና ቆቦ ይሏቸዋል። ይሄኔ ነው።
I can of my own self do nothing.
እንግሊዘኛ ይገባሃል?
Jesus Christ said,
አዎን፣ ከራሴ አንዳች ላደርግ አይቻለኝም። ኢየሱስ ክርስቶስ ያለው በራሱ አንዳች ማድረግ እንደማይችል ነው። ዜሮ። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና፣ የላከኝን አምላክ ፈቃድ እንጂ የራሴን ፈቃድ አልሻም ማለቱ ነው። ማንም ሰው የላከኝን አምላክ ፈቃድ እንጂ የራሴን ፈቃድ አልሻም ያለ ሰው ሙስሊም ነው።
እዚህ ጋር ዛኪር ናይክ የጥቅሱን መልእክት ሲቀይረው እንመለከታለን። አስቀድሞ የአባቴን ፈቃድ የሚለውን ይጠቅስና ቀጥሎ ይህንን ቀየር ያደርገውና የኃያሉን አምላክ ፈቃድ በማለት ያስቀምጠዋል። ከዚያም እሱ ባስቀመጠው መሰረት ያደርግና የኃያሉን አምላክ ፈቃድ የሚያደርግ ደግሞ ሙስሊም ነው ይለዋል። ተመልከቱ፣ ጥቅሱ የአባቴን ፈቃድ ላደርግ የሚል ሲሆን እሱ ግን ቀይሮታል። ለምን ከተባለ የአባቴን ፈቃድ እፈጽማለሁ የሚል ሰው ሙስሊም ሊሆን ስለማይችል። ከዚህ በኋላ በሚናገረው ንግግር ደግሞ ይህንን ይክዳል። እናድምጠው።
እንደኔ መጽሐፍ ቅዱስን ሳነብ ኢየሱስ ክርስቶስ ምንም ነገር ማድረግ በራሴ አልችልም ማለቱን አንብቤያለሁ። እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ይላል። የላከኝን ፈቃድ እንጂ ፈቃዴን አልሻምና። ስለዚህ ሙስሊም ነበረ ማለት ነው። የአምላክ መልእክተኛ ነው። ስለዚህ እኔ 100% በዚህ የመጽሐፍ ቅዱስ አንቀጽ አምናለሁ። ምዕራፍ 5 አንቀጽ 30። አንተ ታምናለህ ወይ?
Chapter 5, verse number 30. Do you believe?
Yes, 100% I believe. So if you believe Jesus has a father in Quran, whole Quran, God, you claim in Christianity, God Father is God, right?
That means
So in whole Quran, there is no mention the Father. You not call Allah my
አዎን፣ 100% አምናለሁ። ስለዚህ አንተ ኢየሱስ አባት እንዳለው ካመንክ በቁርአን ውስጥ አንተ እንዳልከው በክርስቶስ አብ ማለት አምላክ ማለት ነው አይደል? ነገር ግን በመላው ቁርአን ውስጥ አብ የሚል ቃል አልተጠቀሰም። ወይም አላህ አባት ነው ወይም አብ ነው ብላችሁ አትጠሩም አይደል?
the Father. You not call Allah my Father, right?
Of course we don't.
So
አዎን፣ አንልም። በመሰረቱም አንድ ሰው አላህ አባት ነው ካለ ከኢስላም ይወጣል አይደል?
someone when he say I am Allah is my father, Allah, he is out of Islamity, right?
Correct.
ልክ ነው።
So how you say Jesus, you say keep says my father, my father, but you say you reject.
Because Jesus Christ, peace be upon him,
ታዲያ ኢየሱስ አብ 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 እያለ፣ አባቴ አባቴ እያለ ነው። ግን አንተ ይህን እኛ አንቀበልም ነው የምትለኝ። እዚህ ጋር የልጁን ጥያቄ አስተካክሎ ለማቅረብ ያህል ኢስላም አላህን አብ ነው ወይም አባት ነው ብሎ ካልተቀበለ አባቴ አባቴ የሚለውን ኢየሱስን ታዲያ ለምን ተቀበለው ነው?
Upon him came before. Listen.
ምክንያቱም ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የመጡት ከሙሐመድ ሰለላሁ ዐለይሂ ወሰለም በፊት ነው። ቆይ አዳምጠኝ። ይቅርታ ይቅርታ።
In front of me, for respect, don't say Jesus, peace upon him.
Brother, brother, wait.
Yeah.
ለእርሳቸው ክብር ሲባል ኢየሱስ የአላህ ሰላም በእርሳቸው ላይ ይሁን ፊት ለፊት አትበል።
If you want to debate, you can hire the hall. If you want to debate,
ወንድሜ ወንድሜ፣ ክርክር ከሆነ የምትፈልገው አዳራሹን መከራየት ትችላለህ። ክርክር ከሆነ የምትፈልገው።
Want to debate. If you want to debate, wait.
I'm not drinker. Yeah, I'm not drinker.
Brother, this is the question answer time.
I'm normal man.
Do you understand
ጠጪ አይደለሁም፣ ጠጪ አይደለሁም፣ normal ነኝ። ይህ የጥያቄና መልስ ጊዜ ነው። እንግሊዝኛ ይገባሃል? በጥያቄና መልስ ጊዜ አንተ ጥያቄ ትጠይቃለህ፣ ከዛ ዝም ነው የምትለው። ጥያቄ ጠይቅና ዝም በል። ገብቶሃል?
English? In question answer time, you ask a question and you keep quiet.
Yeah, I'm quick.
Ask the question and you keep quiet. Do you understand?
Yeah, answer for me.
ግልጽ ነው። የእናንተ ቄሶችም ሲሰብኩ በየመሃሉ ጥያቄ እንድትጠይቁ አይፈቅዱላችሁም።
I'm asking you professional question.
I am giving the answer. Will you keep quiet?
የጠየቅኩ professional ጥያቄ ነው። መልስ እየሰጠሁ ነኝ። ዝም ማለት ትችላለህ? ይህ ክርክር አይደለም። ክርክር ከሆነ የምትፈልገው አፍሪካ ውስጥ አለ የምትለውን ዝነኛ ቄስ ከ30 እስከ 40 ሺህ ታዳሚ ማምጣት ከቻለ ከእርሱ ጋር እከራከራለሁ። ገብቶሃል? አንተ እኮ ልጅ ነህ። ከአንተ ጋር መከራከሩ ምንድን ነው ፋይዳው? ጥያቄ ጠይቀሃል፣ እኔ መልሱን እሰጥሃለሁ። በኢስላም ውስጥ ያለ ማንም ሰው አላህን አባቴ ብሎ ቢጠራው ስህተት ነው ወይ ብለህ ጠይቀሃል። አዎን ስህተት ነው። ምክንያቱም አባትነት የኃያሉ ጌታ ባህሪ ስላልሆነ። ገባህ? ግን ይህ የሆነው ቁርአን ከወረደ በኋላ ነው። ኢየሱስ ክርስቶስ ደግሞ የነበረው ቁርአን ከመውረዱ በፊት ነው።
ልብ በሉ፣ ዶክተር ናይክ ኢየሱስን እየወነጀለ ነው። ወይም ደግሞ ኢየሱስ ቁርአን ከመውረዱ በፊት ስለነበረ የኃያሉን አምላክ ባህሪ ሳያውቅ ነው ነቢይ የነበረው እያለን ነው። ኢየሱስ አባቴ እያለ ሲጠራው የነበረው በስህተት ነው እያለን ነው። በዚህም ውንጀላው ኢየሱስን የተሳሳተ ነቢይ አድርጎታል።
ለኢየሱስ ክርስቶስ ሙሐመድ ሰለላሁ ዐለይሂ ወሰለም ስላልነበረ በሙሐመድ ማመን አይኖርበትም። ግን ስለ ሙሐመድ ተንብዮአል። ገባህ ወይ?
እዚህ ጋር ደግሞ ያልተጠየቀ ጥያቄ እየመለሰ ነው።
በቁርአን ላይ ያሉት ህግጋቶች ሁሉ ተግባራዊ የሚሆኑት ቁርአን ከወረደ በኋላ ብቻ ነው። ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የመጡት ደግሞ ቁርአን ከመውረዱ በፊት ነው። ገብቶሃል ወይ? በዘመኑ ኢየሱስ ክርስቶስ የአላህ መልእክተኛ ስለነበሩ ሲሰብኩ የነበረው ነገር ሁሉ ትክክል ነው። ነገር ግን የተሳሳተ አስተምህሮት ካገኘን በእርሱ አንስማማም። እናም እኔ የምለው ኢየሱስ የአላህ ሰላም በእርሳቸው ላይ ይሁንና ሙሉ መጽሐፍ ቅዱስ የፈጣሪ ቃል ነው ብዬ ባልስማማም፣ ነገር ግን በዚህ በዮሐንስ ወንጌል በምዕራፍ 5 በአንቀጽ 30 100% ትክክል ነው ብዬ እስማማለሁ።
እንደሰማችሁት ኢየሱስ ሲሰብከው ወይም ሲያስተምረው የነበረው ትምህርት ሁሉ ትክክል ነው አለን። መልሶ ደግሞ የተሳሳተ አስተምህሮት ካለ በእሱ አንስማማም አለ። ኢየሱስ ያስተማረውና የሰበከው ሁሉ ልክ ከሆነ ኢየሱስ አባቴ ብሎ መጥራቱም ልክ ነበር ማለት ነው። ኢየሱስ ያስተማረው ትምህርት ሁሉ ልክ ከሆነ ደግሞ ኢየሱስ ካስተማረው ውስጥ ትክክለኛ አስተምህሮት ያልሆነ ነገር ማውጣት አይቻልም ማለት ነው። እሱ ግን ትክክለኛ አስተምህሮት ካልሆነ በእሱ አንስማማም ብሏል። ኢየሱስ ያስተማረው ሁሉ ትክክለኛ ሆኖ ሳለ የኢየሱስ ትክክል ያልሆነ አስተምህሮት የሆነው የቱ ነው? እንደገና ደግሞ ሙሉ መጽሐፍ ቅዱስ ልክ ካልሆነ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ልክ መሆኑን እንዴት አወቀ?
You are out of Islamity if you believe that Jesus is
ስለዚህ ከኢስላም ውጭ ነህ ማለት ነው ኢየሱስ ባለው ካመንክ።
Now you have come to teach me Islam here, correct? What do you know about Islam? What do you know about Islam?
አሁን ስለ ኢስላም ልታስተምረኝ ነው አንተ? አንተ ስለ ኢስላም ምን ታውቃለህ? ስለ ኢስላም ምን ታውቃለህ?
I'm the man born in Islam. How you don't know?
If you do
ከኢስላም ቤተሰብ ነው የተወለድኩት። በኢየሱስ ክርስቶስ ካላመንክ ያኔ ከኢስላም ትወጣለህ። በኢየሱስ ካላመንክ ከኢስላም ትወጣለህ። ቁርአን ከመውረዱ በፊት የመጣ ማንኛውም ሰው ለእነርሱ የነበረ ሕግ የተለየ ነው። ሁሉም የአምላክ ነቢያቶች በአንድ አምላክ ያምናሉ። በዛ ጊዜ አምላክን አባት ወይም አብ ብለህ መጥራት አትችልም የሚል ደንብ ወይም ሕግ አልነበረም።
አሁን ወደ ጥሩ ነጥብ መጥቷል። ኢየሱስ በነበረበት ጊዜ አምላክን አባት ብሎ መጥራት አይቻልም የሚል ሕግ አልነበረም ብሎናል። ነገር ግን አባት ብላችሁ ጥሩ የሚል እንዳለ ማየት እንችላለን። ለዛውም ይህንን ያስተማረው ኢየሱስ ራሱ ነበር። ማቴዎስ ወንጌል ምዕራፍ 23 ቁጥር 9 አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ይላል። ደቀ መዛሙርቱ ወይም ተከታዮቹ ደግሞ እንዴት መጸለይ እንዳለባቸው ሲያስተምራቸው እንዲህ ነበር ያላቸው። ማቴዎስ ምዕራፍ 6 ከቁጥር 9 እስከ 10፣ እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በሚገርም ሁኔታ እሱ ያስተማራቸውን ትምህርት ደግሞ ለሌሎችም እንዲያስተላልፉ እስከ ዓለም ፍጻሜም ደግሞ ከተከታዮቹ ጋር እንደሚሆን ተናግሯል። ካስተማራቸው መካከል ደግሞ አንዱ እንዴት መጸለይ እንዳለባቸው ነው። ማቴዎስ ምዕራፍ 28 ከቁጥር 19 እስከ 20 እንዲህ ይላል፣ እንግዲህ ሂዱና አሕዛብንም ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አምላክን አላህ ብለህ መጥራት አትችልም የሚል በቁርአን ላይ የተገለጸበት ቦታ የለም።
በመጀመሪያ ደረጃ ቁርአን ከመሐመድ በፊት መች ነበረና ነው አባት አትበል የሚል ተጽፎ ልናገኝ የምንችለው? ሲቀጥል ደግሞ ቁርአን አለ አላለ እኛ ስለ ቁርአን ምን አገባን? ልጁ ስለ ቁርአን መች ጠየቀ? የልጁ ጥያቄ እናንተ ኢየሱስ ሙስሊም ነው ብላችሁ ታምናላችሁ፣ ኢየሱስ ደግሞ አምላኩን አባቴ እያለ ይጠራዋል። ታዲያ ኢየሱስ አባቴ ብሎ የሚጠራው ከሆነ እናንተም በአባትነቱ ታምናላችሁ ማለት ነው ወይ እያለ ነው።
ነቢዩ ኢየሱስ የአምላክ መልእክተኛ ነው። እርሱም ከራሴ አንዳች ላደርግ አይቻለኝም ብሏል። ዜሮ፣ ምንም ነገር ማድረግ አይችልም።
Nothing. That means it's zero.
So do you change your Allah change his mind?
ስለዚህ የምትለኝ አላህ ሀሳቡን ቀየረ ነው?
Are you saying?
በጣም ጥሩ ጥያቄ ነው የጠየቀው። ምክንያቱም ኢየሱስ አምላካችሁን አባት ብላችሁ ጥሩ በማለት አስተምሯል። ይህንን መጽሐፍ ደግሞ ቁርአንም የአላህ ቃል ነው ይለዋል። ቀጥሎ ደግሞ ቁርአን አምላካችሁን አባት ብላችሁ አትጥሩ ብሏል። ኢየሱስ ሙስሊም ከነበረና ኢየሱስም የአላህ መልእክተኛ ከሆነ፣ ኢየሱስ ያስተማረው ሁሉ ልክ ከሆነ፣ ከአላህ ተቀብሎ ያስተማረው ትምህርትም አምላካችሁን አባት በሉ የሚል ከሆነ፣ ቁርአን ደግሞ የአላህ ቃል ከሆነና ይህንን የአላህ መልእክት ከተቃረነ አላህ ሐሳቡን ቀይሯል ማለት ነው። ትክክለኛ ጥያቄ ነው። ልክ ይህንን ጥያቄ ሲጠይቀው መፈጠር የጀመሩትን ነገሮች ተመልከቱ። በመጀመሪያ ከአእምሮ በላይ ሆኖበት መፈናፈኛ ሲያጣ ዝም ብሎ ቆየ። ቀጥሎ ምን እንደሚል ስሙት። ከባዱን ጥያቄ ለማረሳሳት የገመቹን የእንግሊዝኛ ችሎታ ያጥላላል። በሰዎቹ ፊት ሊያሸማቅቀው ይሞክራል።
Allah is not changing the mind. You're changing the mind.
You say before
አላህ ሐሳቡን አይቀይርም። ታዲያ ለምን እንደሱ ትላለህ? አላህ ሐሳቡን አይቀይርም። አንተ ነህ ሐሳብህን የምትቀይረው።
Before Jesus, for prophet of before Allah's father, but no, it's no father.
Will you
ነቢዩ ሙሐመድ ከመምጣታቸው በፊት አላህ አባት ይባል ነበረ፣ ግን በኋላ አባት አይባልም ነው የምትለው? አንዴ ዝም ትላለህ? ህጉን እየጣስክ ነው። ይገባሃል የምለው ህጉን እየጣስክ ነው። አይገባህም? ግን ህጉን እየጣስክ ነው። በጥያቄና መልስ ጊዜ አንተ ጥያቄ ትጠይቃለህ፣ ከዛም ዝም ብለህ መልሱን ታዳምጣለህ። ጣልቃ እየገባህ ማቋረጥ አትችልም። ይህ የክርክር ሰዓት አይደለም። እንግሊዘኛ ይገባሃል? እንግሊዘኛህ ደካማ ይመስለኛል። እንግሊዘኛ ለመማር ወደ ትምህርት ቤት መመለስ ይኖርብሃል።
You have to go back to school to learn English.
It's okay. It's okay. It's okay. It's okay. If my English is poor, but I understand you. That's not fun of me.
ችግር የለውም፣ ችግር የለም።
Yeah?
እንግሊዘኛዬ ደካማ ቢሆንም የምትለውን ግን እረዳሃለሁ።
If my English is poor, but I understand you. That's not fun of me. Yeah? Everybody's no fun of me.
When you go
አታሹፍብኝ፣ እሺ? ሁላችሁም አታሹፉብኝ። ወደ ደረጃ 1 ከሄድክ በኋላ ቀጥለህ ወደ ደረጃ 2፣ ደረጃ 3 እያልክ በመሄድ ብዙ እውቀቶችን እያገኘህ ትሄዳለህ። ምንም የሚጋጭ ነገር የለም። ልጅ ከሆንክ በአጸደ ሕፃናት ውስጥ የምትለው ነገር የተለየ ነው። የበለጠ እያጠናህ ስትሄድ ብዙ እውቀት እያገኘህ ትሄዳለህ። አላህን እስከተመለከተ ድረስ አላህ ራእዮችን ይልክ ነበረ። ፈተናውም እንደምናጠናው ትምህርት እየተቀያየረ ይሄዳል። ስለዚህ በኢየሱስ ጊዜ እርሱ የኃያሉ ጌታ መልእክተኛ ነበረ። በአላህ እንደሚያምንና የአላህንም መልእክት ማስፋፋቱን እናምናለን። በዛ ጊዜ ኃያሉ ጌታን አባቴ ብሎ መጥራቱ ችግር አልነበረውም። ግን አንተ እርሱን በስህተት መረዳት ጀመርክ። እርሱን በስህተት መረዳት ስትጀምር ለዛ ምክንያት ነው አላህ ሱብሓነሁ ወተዓላ በታላቁ ቅዱስ ቁርአን ላይ ሁሉንም ነገር ቃል በቃል ያልደገመው። በፊት የነበረው ነገር ሁሉ የተለየ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ በምዕራፍ 5 በአንቀጽ 3 ላይ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ከሃይማኖትም ኢስላምን ለእናንተ ወደድኩ፣ ጸጋዬንም በእናንተ ላይ ፈጸምኩ ይላል። ከዚህ በኋላ የምትጨምረውም የምትቀንሰውም አዲስ ነገር የለም። አሁን አንተን የምጠይቅህ ጥያቄ አብ አምላክ ከሆነ ይህ ማለት ኢየሱስ አምላክ አይደለም ማለት ነው። ኢየሱስ ጌታ ነው ብለህ ታምናለህ?
እንደተመለከታችሁት ለተጠየቀው ጥያቄ መልስ መስጠት ሲያቅተው እሱን ወደ መጠየቅ ገባ።
Do you believe Jesus is God?
Yes, it's 100%.
አሁን 100% ተቃርኖ፣ በጣም መጥፎ።
Contradiction. Maybe your contradiction.
ምንም ተቃርኖ የለውም። ምናልባት ለአንተ ተቃርኖ ሊሆን ይችላል። ቆይ ቆይ፣ ኢየሱስ ከራሴ አንዳች ላደርግ አይቻለኝም ብሏል። ይህ ማለት አምላክ አንዳች ማድረግ አይችልም ማለት ነው።
That means that God can do nothing.
So do you
Shame on you.
በጣም አፍሬብሃለሁ።
Don't insult me. Respect. Shame on you too.
አትስደበኝ፣ ክብር ስጠኝ። እኔም አፍርብሃለሁ።
አትስደበኝ። ሁሉም ሰው እየጮኸ ነው። የአንተ አምላክ ምንም ማድረግ አይችልም። የአንተ አምላክ ምንም ማድረግ አይችልም። የጠየቅከው የመጽሐፍ ቅዱስ ቃል በምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ ኢየሱስ ክርስቶስ ከራሴ አንዳች ላደርግ አይቻለኝም፣ አምላክ በፍጹም ማድረግ አልችልም አይልም።
ለዚህ ጥያቄ በጣም ጥሩ ምላሽ የሰጠሁበት የተተረጎመ ቪዲዮ አለ። ይህንን ቪዲዮ ተመልከቱ።
Can of my own self do nothing. God will never say, "I cannot do."
So he say, I will do the will of my Father.
Wait,
John,
Please, please respect.
wait, please.
ግን የአባቴን ፍቃድ እፈጽማለሁ ብሏል። ቆይ ቆይ።
Please, please respect the speaker. Let him answer.
I respect him, but he make me fun of me. Why?
Hold your question.
እባክህን ለተናጋሪው ክብር ይኑርህ፣ እንዲመልስልህ ፍቀድለት።
He make me fun of me. Why?
Hold your question.
አከብረዋለሁ፣ ግን መሳቂያ እያደረገኝ ነው። ለምን?
In English.
I understand.
Please.
የሚጻረር ነገር ነው። እንግሊዘኛ አይገባም። ይገባኛል። እባክህን ማይክሮፎኑን ማጥፋት ትችላለህ ወንድሜ? እብድ ነው።
እዚህ ጋር ደግሞ ተርጓሚው ሆን ብሎ ይሁን በስህተት ባላውቅም አንሻፎ ተርጉሞታል።
The microphone. The brother is crazy. Please can he wants to preach.
መስበክ ነው የሚፈልገው ወንድሜ፣ መስበክ ነው የሚፈልገው።
ማይክራፎኑን ትዘጉልኛላችሁ? ልጁ ጤነኛ አይደለም ነበር ያለው። ከዛ በኋላ ከማይኩ አራቁት፣ ማውራት አልቻለም። ጥሩ ነገር ግን ምናልባት ሌሎች ጥያቄዎች ቢኖሩትና ቢከለከልም በዚህ ጥያቄ ግን ዶክተር ዛኪር ናይክን አሽመድምዶታል። አስቡት፣ ይህ እንግሊዝኛ የመጀመሪያ ቋንቋው ያልሆነና የሚቸገር፣ ስለ እስልምና ብዙም እውቀቱ የሌለው ክርስቲያን እንዲህ ካርበተበተው ዴቪድ ውድና የመሳሰሉት ልሂቃን ደግሞ ቢያገኙት ምን ሊፈጠር እንደሚችል። ይህንን ቪዲዮ የምናጠናቀቀው መሐመድ ለምን እግዚአብሔርን አባት ለማለት ከበደው የሚለውን እንድትረዱ በማድረግ ነው። ከመንፈሳዊ ጉዳይ በተጨማሪ ይህንን እውነት እንዳይናገር የሚያደርጉት የስነ ልቦና ችግሮች አሉ። እስቲ ከዴቪድ ውድ ስራዎች በአጭሩ ላስደምጣችሁ። ሙሉን ቪዲዮ ለማድመጥ መሐመድ ወይስ ጳውሎስ በሚል ርዕስ የተሰራውን የማወዳደሪያ ቪዲዮ አድምጡ። ይህንን ጥያቄ ለመመለስ ወደ ስነ ልቦና ጥናት መሄድ አለብን። የመሐመድ አባት የሞተው መሐመድ በእናቱ ሆድ ውስጥ እያለ ነበር። ከተወለደም በኋላ የወደፊቱ የእስልምና ነቢይ ለሌሎች ቤተሰቦች በጉዲፈቻ መልክ ተሰጠ። ልክ 4 ዓመት ሲሞላው በጉዲፈቻነት ከወሰዱት ቤተሰቦች ተነጥቆ ለእናቱ ተሰጠ። የ6 ዓመት ልጅ እያለ እናቱ ሞተች። ይህ ሲሆን ልጁን የማሳደግ መብት ለወንድ አያቱ ተሰጠና በአያቱ እጅ እንዲያድግ ተደረገ። መሐመድ የ8 ዓመት ልጅ እያለ አያትየውም ሞቱ። የስነ ልቦና ጥናቶች እንደሚያሳዩት አብረዋቸው ካሉ ሰዎች ጋር በተደጋጋሚ የመለያየት ክስተትን የሚያስተናግዱ ልጆች ካደጉ በኋላ በሕይወታቸው የሚያሳዩቸው አንዳንድ ለየት ያሉ ባህሪያት አሉ። አብዛኛውን ጊዜ ለተዘረጉ ስርዓቶችም ሆነ ባህል አይገዙም፣ ይልቁንም ያምጻሉ። ስለ አባትነት ሲወራ በተለይም እግዚአብሔርን የሰማዩ አባታችን ነው ብለው መቀበል ይቸግራቸዋል። በሰባተኛው ክፍለ ዘመን በአረቡ ዓለም ከነበሩት ሁኔታዎች አንጻር የመሐመድ የስነ ልቦና ውቅር ምን ይመስላል? ብዙም በማያስደንቅ ሁኔታ በወቅቱ በተዘረጋው ስርዓትና ባህል ላይ ያመፀ ሲሆን የገዛ ሕዝቡ ላይ ስነ መለኮታዊ፣ ማህበራዊ፣ ሞራላዊና ኢኮኖሚያዊ ጥቃት ፈጽሟል። የራሱን ነገድና ከተማ በኃይል እንዲገዙለት አድርጓል። መሐመድ አንዱ ካመፀባቸው ስርዓቶች መካከል ብዙ አማልክትን በሚያመልኩ ሰዎች ስርዓት ላይ ሲሆን ራሱንም ከክርስቲያኖችና አይሁዶች ጎራ አሰልፎ ነበር። ይሁን እንጂ አይሁዶችና ክርስቲያኖች እግዚአብሔርን በሰማይ ያለው አባታችን ብለው ስለሚጠሩት፣ በእግዚአብሔር ማንነትና ተፈጥሮ ውስጥ ዘላለማዊ የሆነ የአባትና የልጅ ግንኙነት አለ ብለው ስለሚያምኑና ይህ አቋማቸው ደግሞ አባቶችን በተመለከተ ከባድ ጥላቻ ለነበረው መሐመድ ስላልተመቸው እግዚአብሔርን በተመለከተ ሲያራምዱ ከነበረው የአይሁድ ክርስቲያን ጽንሰ ሐሳብ ራሱ ሊለይ ችሏል። የመሐመድ መገለጦች በአይሁዶችና በክርስቲያኖች ላይ የሚሳለቁ መገለጦች ሲሆኑ ይህም የሆነበት ምክንያት እግዚአብሔርን አባት ብለው በመጥራታቸው ነበር። ከጊዜ በኋላም ከያዝነው የሥነ መለኮት አቋም የተነሳ በኃይል እንድንገዛ ሆነናል። ይህ ሁሉ ታዲያ መሐመድ ከልጅነቱ ካሳለፋቸው አሳዛኝ የህይወት ገጠመኞች አንጻር የሚጠበቁ ነገሮች ናቸው። ስለዚህ ኢየሱስን አስመልክቶ መሐመድ ያለው እይታና አቋም ከተቀበላቸው መለኮታዊ መገለጦችም ሆነ በታሪክ ላይ ባደረገው ጥናት የመጣ አይደለም። ይልቁንም ካስተናገደው የስነ ልቦና ጉዳት የመነጨ ነው። በሌላ አገላለጽ የመሐመድ ከባድ የልጅነት ህይወት በስነ ልቦናው ላይ ጥለው የሄዱት አሻራዎችና ዝንባሌዎች ነበሩ። እነዚህ ዝንባሌዎችም አንዳንድ እምነቶችና ልምምዶች ከሌሎቹ በበለጠ መልኩ ሳቢ ሆነው እንዲታዩ አድርገዋል። በሰባተኛው ክፍለ ዘመን በአረብ ምድር የነበሩ እምነቶችና ልምምዶች በመሐመድ የስነ ልቦና ማዕቀፍ ውስጥ ተጣርተው ሲወጡ እስላም የሚባለውን እምነት እናገኘዋለን።
ታዲያ ይህንን ሁሉ ጉዳይ ማንሳት ለምን አስፈለገ? እንግዲህ መሐመድ ስለ ኢየሱስ የሚናገራቸውን ነገሮች ማመን እጅግ አዳጋች ነው። ምክንያቱ ደግሞ ኢየሱስን በተመለከተ መሐመድ የያዛቸው አቋሞች መነሻቸውን በልጅነቱ የደረሰበትን የስነ ልቦና ጥቃትና የውስጥ ጉዳት ሊያረጋጉለት የሚችሉ እምነቶችንና ልምምዶችን ያገኝ ዘንድ በሰባተኛው ክፍለ ዘመን በአረቡ ምድር የነበሩ ጽሑፎችን በመመርመር ላይ ያደረጉ ናቸው።